የቲና አባትና ቲና ቤት ውስጥ ሰላም እንደነሷቸው የአክስትየዋ የአማኑኤል አክስት የኃይሉ እናት እየተናገሩ እየተበሳጩ ይገኛሉ። እሷ ደግሞ አባቴ እኔ ምንድን ነው የምትፈልገው? እኔ ጠላትህ ነኝ እንዴ? ስትለው እንግዲህ አንቺ ጠላት አይደለሽም፣ ገንዘብ ነው ወዳጄ። እኔ እኮ ልጅ ነኝ። ምንድን ነው ወዳጄ ቢለው ገንዘብ ነው ወዳጄ። ገንዘብ በፈለክ ቁጥር የት ነው የማመጣው አባዬ? ጉድጓድ ምሰሽ ቢሆን ገንዘብ አምጪ የሚል አባት እንግዲህ ልጅን አባት ቁጭ ብሎ ገንዘብ አምጪ በማለት እንግዲህ የሚጠብቅ አባት እንዴት ብላችሁ ታያቸዋላችሁ? ከዛ ደግሞ የደረጀ ልጅ እንግዲህ የአባቷን ሞት ገዳይ ያወቀች ትመስላለች እና ይህንን ነገር ለማጣራት እንግዲህ ወደ የወዳን ቤት ሄዳ ነበር። የወዳን ቤት ሄዳ ደግሞ ምንድን ነው ያጋጠማትና ያገኘችው የሚለውን ሁሉንም እስከ መጨረሻ ከተከታተላችሁ ታገኛላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ባያላችሁበት ብዝዝት ይበልልኝና እንግዲህ የወዳን ወደ ገጠር ዘወር ብላ ሄዳለች። ለነገሩ ለደረጀ ግድያ ነገሮች እስከሚበርዱ እውነታው እስከሚወጣ ወንጀል ላለመያዝ ይሆናል ብዬ ነው የማስበው። ግን ጓደኛዋን በቤቷ ውስጥ አስቀምጣት ነው የሄደችውና ቲና እንደለመደችው ወደ የወዳን ቤት ለመሄድ የወዲት ቤት ለመሄድ ስትደውል ያገኘችው ግን ጓደኛዋን ነበር። አንኳኩታ ስትገባ ከዛ ግቢ እኔ ጓደኛዋ እኔ እኮ እስካሁን ድረስ ከአንቺ ጋር እንደምትደዋወሉ አላቅም ነበረ፣ ትደዋወላላችሁ እንዴ ስትላት፣ አዎ ስለ አንቺ እኮ ሁሉን ነገር አጫውታኛለች ስትላት ደግሞ ቲና ሆዬ ድንግጥ አለችና ምንድን ነው ልትፈትነኝ ነው እንጂ እውነት ልታጫውተኝ እውነት አናግራት አይመስለኝም አለቻት። ከክፍለ ሀገር እስከምትመጣ ቤቷን አምናኝ ሰጥታኛለች። ሻይ ቡና ልበልሽ ብላ እንግዲህ ሻይ ቡና ልታዘጋጅላት ገባ። ቤት ቤትክ ነው ስትላት ደግሞ ልታዋጣኝ ነው እንጂ እሷ የወዲት እንዴት ብላ የኔን ሚስጥር ትነግራታለች? ገዳይናት ልትለኝ ነው ማለት ነው አለች እያለች ስታስቡ ከዛ ኤደን ሆዬ ከነ የወዳን ቤት የደረጀ ልጅ አንኳኳችና ማነሽ አንቺ ትላታለች፣ እንግዳዋ ማለት ነው። እኔ ደረጀ ነኝ አባቴን ፈልጌ ነው የመጣሁ ስትላት ነይ ግቢ አለችና እንግዲህ አስገባቻትና ከቤት ግን አንቺ ማነሽ የወዳን ነሽ ስትላት፣ አይ የወዳን አይደለም የወዲት አይደለውም አለቻት። የወዲት አይደለሽም አባቴን ፈልጌ ነበር የመጣ እሺ ቁጭ በይና እንነጋገራለን አለቻት። ቲና ደግሞ እየተናደደች ከዛ ተናዳ ወደ ቤቷ ሄዳ ስትገባ አባቷ የለ ትበሳጫለች። አባት መጥቶ ቁጭ ብለው ምንድን ነው የሚያጨናንቅሽ ልጄ አላት። ቆይ አባዬ እኔ ጠላትህ ነኝ ግን ጠላቴም አይደለሽም ወዳጅህስ ገንዘብ ወዳጄም አይደለሽም። ታዲያ ወዳጅህ ማን ነው ብትለው ገንዘብ ገንዘብ፣ እኔ እኮ ልጅህ ነኝ አባዬ ብትለው ገንዘብ ስጭኛ ታዲያ ገንዘብ ነው የምወደው እኔ ጉድጓድም ቆፍረሽ ቢሆን ብር አምጪ ሲላት እንደ ምን አይነት አረመኔ ጨካኝ ነህ ስትል አንቺስ ቆንጆ አረመኔ ሆንሽ እኮ በእኔ ወተሽ ነው። ስለዚህ ብር አምጪ፣ ሽሮ መብላት ሰልችቶኛል፣ ሽሮ በልቶ መጠጥ መጠጣት ሰልችቶኛል፣ ባልሰጥስ ምን ታደርገኛለህ አባቴ ብትለው በዚህ ልክ እየተዋወቅን እኔ እንደማንጨካከን እናውቃለን፣ አባቴ ነው ብዬ ታግሼህ ነው ስትለው ባትታገሺ ምን ልታደርጊ ነበረ? ልጅን እንኳን ማትምር አንተ ነፍሰ ገዳይ አባት ነህ ብላ ብሩን ስትወረውርለት ሰውየው ብር እንጂ እሷን ስለማይፈልግ ያንን ብር ይዞ እንግዲህ በኪሱ ወጥቶ ሄደ ማለት ነው። እሷን በጣም እየተበሳጨች እየተናደደች እንደዚህ አይነት አባት አለ ወይ እያለች ስትል እንግዲህ ያቺ ደግሞ የኤዮዳን ጓደኛ ሌደንን የደረጀ ልጅ ምንድን ነው ንገሪኝ፣ አድራሻሽን አውቄ ነው የመጣሁት ወደ አንቺ። እኔ እኮ የወዲት አይደለሁም፣ አንቺ ሕፃን ልጅ ነሽ፣ እንዴት እንደዚህ ብለሽ እዚህ ድረስ መጣሽ? ከእናቴ ብር ወስጄ ታክሲ ከረክቤ ይዤ መጣ፣ አባቴን ገላብኛል እናቴ አለቻት። እንዴ አንቺ ምኗ ነሽ ስትላት እኔ ጓደኛዋ ነኝ፣ ቤተሰባችሁ የእናንተ ቤተሰብ ነኝ አለቻት። ሚስጥሩ እንዲታወጣልኝ እማዬ አባዬን ገላብኛለች፣ ስለዚህ ሲያወሩ ሰምቻቸዋለሁኝ አለቻቸው። ዘውዲቱ ሰራተኛዋ ጋር እያወሩ ነው እና በዚህ አውቄያለሁ። ለምን አንቺ እዚህ ቤት መጣሽ ስትላት እኔን አያምኑኝምና የአያቴ ቤት እንድትወስዱኝ ነው የምፈልገው፣ እናንተ አያቴ ቤት ውሰዱኝ ስትላት እሺ ተረጋጊ፣ አያትሽ ቤት ወስደን እንመካከራለን ስትል ከዛ እንግዲህ ቲና ደግሞ ስልክ ጮኸላትና አሎ ስትል እንግዲህ ምን ፈልገሽ ነው አለቻት።
እባክሽ ተይኝ፣ ደብሮኛል፣ አታናግሪኝ፣ ጨንቆኛል ትላታለች። ምን እያልሽ ነው ደግሞ አንቺ ትላታለች። እንዴ ምን ተፈጥሮ ነው እስኪ ንገሪኝ፣ አንቺ ለመሆኑ ምን ተፈጥሮ ነው ገጠር ሄድሽው ስትላት፣ እሺ ቢያንስ የሆነ ነገር እፈልጋለሁ ንገሪኝ ስትላት፣ ምን ልነግርሽ ትፈልጊያለሽ እንዴ አለቻት። ትልቅ ልጅ አለው እንዴ የወዲት ልጅ የደረጀ ልጅ ናት ቤት መታለች ሂጂ ስትላት ነይ እሺ መጣሁ አለቻት ማለት ነው። ደወለችባት ለቲና ነይ ልጅቷ እኛ ቤት አለች ስትል ነበር የደወለችላት። ወደ የወዲት ቤት እንግዲህ ቲና ጎራ እያለች ስትሄድ አባት ወደዚህ ወደዛ እየተንጎራደዱ እንግዲህ ስልካቸውን ለመደወል አንስተው አሎ እያሉ ቅዱስ ጋራ ቲናን ለማጣላት እያቀዱ ይገኛሉ። ይህንም ያደረጉት እንግዲህ ሚስጥር አምጣልኝ ገንዘብ ሰጥሃለች ስለተባሉ እንገናኝ፣ በአስቸኳይ ጉዳይ እፈልግሃለሁ ቅዱሴ፣ እንዴት ነህ? ደህና ነህ? ጠፋህ እኮ እያሉ አባት ይደውላሉ። አንድ ሰው ሲጠፋ አትፈልግም ማለት ነው እያሉ ሲሉት በቃ እንገናኝ፣ የሆነ ሚስጥር አለኝ በስልክ አይነገርም፣ እንገናኝና ልንገርህ ሲላቸው ቅዱስ ለራስ ጥቅም ብዬ ነው ብሽ ብትል ይሻልሃል እያሉ አስገደዱት ማለት ነው። እሱ ግን መገናኘት አልፈልግም ነበር፣ ወሳኝ ጉዳይ ነው እንዳያልፍህ እያሉ አስጠንቅቀው እንግዲህ ልጃቸውን አሳልፈው እየሰጡ ነው። እኔ ከአንተ ምን የምፈልገው ነገር የለኝም፣ ሚስጥሩን ብቻ ልነግርህ እፈልጋለሁ። አንተ ቲና ልትገልህ ነው እና እንዳትገልህ ተጠንቀቅ ብዬ ነው የማስጠነቅቅህ። አንተም መገደል የለብህም፣ አንተም ገዳይ መሆን የለብህም። ቲና አንተን ለማስገደል እየጫረች ነው ስትል እናቲቱ የአክስትየዋ ደግሞ ከኋላ ምንድነው አንቺ ሰላቢ መስል ትመጫለሽ ብሎ ደግሞ አክስትየዋ መሳደብ፣ ሰላቢ ማለት ነው ወደ እኔ ሰላቢ እያልክ እየሳሳደብክ ነው ብንከባበር አይሻልም እንደ አለች እማማ ክስቴ ማለት አንቺም እንግዳ ነሽ እኔም እንግዳ ነኝ። እንግድነትን አትርሳ አትበኝ 10 ጊዜ። ይሄ እኮ የልጄ ቤት ነው እኔም የልጄ ቤት ነው ሆነ ሁሉም ደፋር ብላ ተናዳ ክስት እንግዲህ ወታ ሄዳ ሳሎን በጣም ተቀምጣ አማኑኤል ጋር እያወራች እንዴ ይሄ ሰውዬ እነዚህ ሁለት እናትና ልጅ አባትና ልጅ ነፍሰ ገዳይ ይመስሉኛል፣ ወንጀለኞች ናቸው። እኔም በጣም እየፈራሁ ነው፣ ነገሩ አላማረኝም። እኔ እንጃ ምንም ጥሩ ነገር እየሸተተኝ አይደለም። የሚሸት ነገር አለ እንዴ አላማኑኤል። ያው አባትና ልጅ አንድ በጣም አደገኞች ናቸው እነዚህ ሰዎች ካሰብናቸው በላይ። እነዚህ አባትና ልጅ ነፍሰ በላዎች ናቸው። በምን አወቅሽ አክስቴ? ሲያወሩ ሰምቻለሁ ብላ እንግዲህ ለአማኑኤል ትናገራለች። እንግዲህ ቲና ወደ የወዳን ቤት ሂዳ ልጅቱን ወደ እናቷ ቤት መመለስ አለብን መመለስ አለባት ይቺ ልጅ ብላ እንግዲህ ያቺ የዮዳን ጓደኛ እናቲቱ ደግሞ ከቤት ከሰራተኛ ጋር ግብ ግብ ተያይዘዋል። የደረጀ ሚስት እኔ እኮ ምንድነው ቆጣ ቆጣ የሚያደርግ ህፃን ልጅ ናት፣ እንዴት መጥፋት ትጠፋለች? አንቺ ተይ፣ እኔ እኮ ለልጄ ብዬ ነው ለልጆቼ ብዬ ነው አባታቸውን የገደልኩባቸው ስትላቸው እና ታዲያ አሁን እና መቆጣት የለብኝም እያልኩ ነው። ስንገል ተመካክረን ዛሬ ልጄን አትናገሪ ትይኛለሽ? ያምሻ እንደ ዘውዲቱ ጤነኛ አይደለሽም። እኔ ጤነኛ ነኝ። ምን አለ አንዳንድ ጊዜ እናቷን እንኳ ባታስጨንቅ ነው እንደ ልጅ አያደርጋትም እንዴ ማለቴ ነው እኮ ምንድን ነው ደርሶ እንዳሮጊት መሆን ስትል እባክሽ ስነ ስርዓት ያዢ። እኔ እኮ እኛንን እኮ ካለ እድሜዋ ልጅቷ እንድትጨነቅ ያደረግናት አባቷን ነጥቀናታል እኮ እያለች እውነቷን ነው። ነፍሰ በላ ስለሆነ ልትጨናነቅ ይችላል። እኔ ለእርሰው ብል አሁን ዛሬ እንትን ብለውኛል እንዴ ተባባሪ ባትሆኚ እኮ አንቺ አልገልም ነበር ብላ እንደገና ነበረ እየጸጸታት ያለው መሰረት ማለት ነው። በቃ ከዚህ በኋላ ልጆችን ቀና ብለሽ እንዳታይ ብላ አሰናበተቻት ማለት ነው። ከዛ ልጅቷን ይዘዋት ወደ ቤት ሄደው ሲያንኳኩ ያመጣቻትን ልጅ አንቺ ለምንድን ነው ልጄን ወሰድሽው? ደግሞ አመሰግናለሁ እንደማለት ትቆጫለሽ? በይሽ ግቢ ብለው አስገብተው ምንድን ነው የተናገርሽው? ተናገሪ፣ የልብሽን ተናግረሽ አንገትሽን አትድፊ ስትላት እባክሽ ዘውድ ነሽ ልጄን አትናገሪ፣ በቃሽ፣ በቃናል፣ ያደረግነው ጭማሪ ምንም ነገር አልፈልግም፣ ወደ ከፊቴ ጥፊልኝ ብላ ሰራተኛ ስታናደድ፣ እንግዲህ ሰራተኛቱ ደግሞ ከዚህ በኋላ ከነደህ ሌላ ተንኮል ልታስብ ይችላል፣ ልጄን ይቅርታ ብላ ልጅቱም እናቷን እኔ ምን አድርጌሽ ነው ግን የጠላሽኝ እያለች ስትጠይቃት ነበረ። ከዛ በኋላ ሳራ ወደ ቤት ሄዳ ምግብ እየሰራችላቸው ነበር እና አንቺ ምን አገባሽና ነው ከቤት የምትገቢ? ግን ምን አዲስ ነገር አለ እያለኝ ነበር የገባችው። አይ አዲስ ነገር የለም ሰው አለ እንዴ ቤት ስትል ቲና ሳራ ምግብ እያበሰለች ነው። እንግዲህ እሷም አልተገኘችም። ዙረት ለዙረት እየሄደች ቲና ምኑም ምግብ አብስላ በላቻቸው። ስለዚህ ምግብ ልታበስል በመገባችበት ደግሞ በጣም ትናደድና ሂዳ ትናገራለች። ሁለተኛ እዚህ ቤት የመጣሽ ወጥ ማብሰል የለበሽም ብላ ስትናገራት እንዴ ለምንድን ነው አንቺ የምትናገሪያት? እኛ እኮ ሳራን እንፈልጋታለን። ሳራን እኔ እፈልጋታለሁ፣ አክስቴም ትፈልጋታለች። ሳራን እንድትናገሪብን አንፈልግም ብሎ አማኑኤል እንግዲህ ሳራን እንደሚፈልጋት ታውቃላችሁ። በዚህ በጣም ተበሳጭቶ ተናገረ ማለት ነው። አባትም እንግዲህ ያንን አንቺ ለማማ ምንድን ነሽ? እኔ የልጃቸው ሚስት ነኝ። አንቺ ምንድን ነሽ? ቦታሽን አታውቂም ነው ያለቻት እንግዲህ ለሳራ ማለት ነው። እና በዚህ ሲጣሉ እንግዲህ አክስትየዋም አማኑኤልም ከቲና ጋር በጣም ተጣልተዋል። አባትየው ግን ከቲና ጋራ ደግሞ ሲጨቃጨቁ አክስትየዋ ተደብቀው ያዳመጠሉ። አንተ የጋራ ጥቅም ነው፣ እኔ እኮ ከሀገር ለቅቄ ወጣሁት አንተን ሰልችቼ ነው አባቴ፣ አታሳብደኝ። ወደ አዲስ አበባ ስመጣ 5 ሳንቲም ሳትሰጠኝ መውደቂያ አጥቼ ነው የመጣሁት እና አንቺም እኮ ብዙ ሰው አሳብደሻል። ቲና እንግዲህ የኔ kitchen ነው የኔ ቤት ነው፣ እቤቷ ሂዳ ታስተናግዳችሁ እኔ ቤት አይመለከታትም እያለች ሳራን በመሳደቧ አማኑኤል አክስትየዋም ተናደውባታል ማለት ነው። ከዛ እንግዲህ ለምን ዝም እንዳልኩኝ እንዳልተናገርኩኝ ታውቂያለሽ እያለ ሲላት የእኔ ስቃይ ስለሚያስደስት ነው አባዬ አለችው። የምልሽን ስለማሰሚ እኮ ነው። አንቺ ምን ልስማ ምን ልትለኝ ነው ደግሞ? የዚህ ቤት ጥያቄ እንደገና መነሳት አለበት አውጥተሽ ሊጥሉሽ ነው ሲሉ አክስትየዋ ተለጥፋ ትሰማ ነበር። በዛ ተናዳ ወጥታ ልትጠጣ እንደፈለገች ደውላላት ለዮዲት ጓደኛ ሂዳ ጠጥታ ሰክራ ቅዱስን እንግዲህ እፈልግሃለሁኝ እንዴ ምን ማለት ተወጀዋለች ማለት ነው እንደ እያለች ደውላ በስካር መንፈስ የመጀመሪያ ቅዱሴ ናልኝ እያለች የልጅነቴ እያለች እየተጃጃለች እንግዲህ በስካር መንፈስ እሱን እየጠራችው ነበረ። ሰራተኛይቱ እያወራ ነው ሁሉ ቀዲታ ቀዲታ ወስዳ ሰጥታለች ነግራኛለች ስትል ለመሰረት ነገረቻት። ከዛ መሰረት ወደ የወዲት መደወል አለብኝ ብላ የወዲት ጋር ስትደውል ራሷ መጣ ልትይ ነው ራስሽ መተሽ ወስደሻል ነው እንጂ ልጄን ምን ዝም በይ ነግሬሻለሁ፣ ነገሮቹ ታውቀውብሻል ስትላት እንግዲህ መሰረት ደግሞ ምን የምታወቅ ነገር አለ ምን መረጃ አለሽ ማለት ነው ስትላት የቪዲዮ ቅጅን እንግዲህ በ text ልካባታለች ማለት ነው። በጣም በዚህ እንግዲህ ልጃቸው የአባቷም ገዳይ እንዳገኘች ስታውቅ መሰረት በጣም ተናዳለች ማለት ነው። እንግዲህ ልጅ አባቷን ገዳዮች እናቷና ሰራተኛዋ እንደሆኑ አጋልጣለች። ቀጣይ እንግዲህ በፖሊስ ታስይዛቸዋለች። ከዛ በኋላ ምን እንደሚፈጠር አብረን እናያለን። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። السلام عليكم ورحمة الله وبركاته።